የተከበራችሁ የሃይማኖት መሪዎች፣ ውድ የሟች ጓደኞቻችን ቤተሰቦችና የቅርብ ወዳጆች፣ ከሩቅም ከቅርብም የተገኛችሁ የሐዘኑ ተካፋዮች፣ ወገን፣ የአገሬ ልጆች፣ ዛሬ እጅግ መሪር በሆነ የሐዘን መንፈስ ውስጥ እንገኛለን። ልጅነታቸውን ሳይጨርሱ ለሕዝብ አገልግሎት ሕይወታቸውን፣ ማህበራዊ መስተጋብራቸውን የሰጡ፣ ለለውጡ ከባድ ዋጋ ከፍለው ለብዙዎች ነጻነትን ካወጁና ለመጪው ዘመን ብርቱ ክንድ ሆነው በተሰለፉ የለውጥ ዘዋሪዎች ላይ እንዲህ አይነት መርዶ እጅግ ከባድ ነው። እጅግ ውስጥን የሚያደማ ጉዳት ነው። በያዝነው የሰኔ ወር እኩሌታ ለስራ ጉዳይ ወደ ውጭ ሀገር ባቀናሁበት አጋጣሚ ከመድረሴ በመጀመሪያ የተቀበልኩት የስልክ ጥሪ ለማመን የሚከብድ፣ ሰውነትን በድንጋጤ የሚያርድ፣ እንዲሁም ልብን በሐዘን የሚሰብር እኩይ መልእክት የያዘ ነበር። ዛሬ ያጣናቸው ወንድሞቻችን ጓዶቻችንን ወደ ውጭ ከመውጣቴ ከሰዓታት በፊት ከሶስቱም ጋር በተከታታይ ስለመጪው ስራዎቻችን እኔ በሄድኩበት ጉዞ ልሰራቸው ስለሚገቡ ጉዳዮች ምክረ ሀሳቦቻችንን በስልክ ተወያይተን ነበር። ሰው ባሰበው አይውልምና ያልተጠበቀው ሆነ። ታዲያ የአገሬ ሰው ይሄን ምን ይሉታል ከተባለ እጅግ አሳዛኝ፣ ትራጂክ፣ ጨካኝነት የተሞላበት ድርጊት ነው። ሞት ለሰው ልጅ ተፈጥሮ፣ የሰው ልጅ ተፈጥሯዊ ክስተት ግን ደግሞ ሁልጊዜ አዲስ ቢሆንም በእንዲህ አይነት ክደትን በተላበሰና በከፋ ጭካኔ ሲፈጸም እጅግ መሪርና ከአዲስም አዲስ ነው። በህዝቡ ባለቤትና በአዴፓ መሪነት ለለውጡ ነጻነትን ለለውጡ ምክንያት ከሆኑት ዋና ዋና አጀንዳዎች ነጻነትን ለማስፈንና ሰብአዊ መብት ጥሰትን ለማረም በግንባር ቀደምትነት የታገሉ ጓዶቻችን፣ በእስር ቤት ያሉ ዜጎቻችን ተስፋቸው ጨልሟል፣ አካላቸው ጎድሏል፣ የህሊና እስረኛ ሆነዋል ብለው በግንባር ቀደምትነት ለታገሉ መሪዎች ምላሹ ጥይት መሆኑ ምን አይነት በረዶ፣ ምን አይነት እንቆቅልሽ፣ ከክህደትና ከእናት ጡት ነካሽነት ውጪ ሌላ ምን ሊባል ይችላል? በዚህ አጋጣሚ በአገር አቀፍና ለክልል አቀፍ ተልዕኮች መሳካት በተሰለፉበት አውድ ውስጥ ሆነው ከልጅነት እስከ ህልፈተ ደቂቃቸው በስራ ላይ እያሉ ሰሞኑን ህይወታቸው ላለፈው የመከላከያ የጦር መኮንኖችና ለድርጅታችን ከፍተኛ አመራሮች የተሰማኝን ጥልቅ ሐዘን በራሴና በመንግስት ስም ለመግለጽ እወዳለሁ። ውድ ውድ የሐዘኑ ተካፋዮች፣ የክልሉን ዘርፈ ብዙ ጥያቄዎች በዘላቂነት ለመፍታት በጋራ ዓላማ ተጋምደው፣ በአመራር ቋንቋ ተላምደው፣ በጓዳዊ አስተሳሰብ ተራምደው በሙሉ ተስፋ የተሰለፉትን የቁርጥ ቀን ጀግኖች በእንዲህ አይነት ጭካኔ ማጣት ለሁላችንም የላቀው ፈተናና ጸጸት ነው። ጥቃቱ በሕይወትና በማህበራዊ ገጽታው ለተጎጂዎችና ለቤተሰቦቻቸው፣ ለትግል አጋሮቻቸው እጅግ የከበደ ቢሆንም እንደምታው ግን ከዚህ የጠለቀ ነው። እንደምታው የሕዝባችንን ታሪክ የማይመጥን በጭካኔ የታጀበ አረመኔያዊ ድርጊት ነው። ድርጊቱ በሀገራችን ከስልጣንና ተያያዥ ጉዳዮች ጋር የነበሩ የመጠፋፋት ባህሎች ዳግም ላይደገሙ የተሻገርነውን ወደ ኋላ የመለሰ አደገኛ ክስተት በመሆኑ ሁሉም በነቂስ ሊያወግዘውና በጽናት ሊታገለው ይገባል። ከዚህ አኳያ መንግስትና መሪ ድርጅቱ ከህዝቡ ጋር በመሆን ድርጊቱን ማውገዝ ብቻ ሳይሆን እነዚህ ብርቅዬ ጀግኖቻችን ዛሬ በሕይወት ቢያልፉም በዘመን የማያልፍ አበርክቷቸውን እና ፈለጋቸውን ዳር እንዲደርስ ሁላችንም በጽናት መጓዝ፣ መራመድ፣ ማሳካት ይኖርብናል። የተከበራቸው የሀገራችን ህዝቦች፣ የተከበርከው የአማራ ክልል ህዝብ፣ በሀገርና በክልል የተያዘውን የለውጥ አጀንዳ አጠናክሮ ለመቀጠል ዋነኛ ስራችን የህግ የበላይነትን በማስከበር ሰላምን መገንባትና የኢኮኖሚ ማነቆችን በመፍታት ልማታችንን ማፋጠን ነው። በዚህ ዘመን እነዚህን ወሳኝ ስራዎችና ሌሎች አጀንዳዎችን ለመፈጸም ብዙ እድሎች እያሉ በተግባር ከእድሎቹና ከበጎ መንገድ እየራቅን የችግራችንን እድሜ እያራዘምን እንገኛለን። ከዚህ አዙሪት ለመውጣት ከስሜታዊነት፣ ከጀብደኝነት፣ ከግለኝነትና ራስን ብቻ ከማዳመጥ ወጥተን ወደ ከፍታ የሚወስዱንን ጥበቦች መከተል ማለትም ምክንያታዊነትን፣ በሌላው ጫማ ላይ ሆኖ ማሰብን፣ ሕግና ስርዓት ማክበርን፣ አርቆ ተመልካችነትን መላበስ ይኖርብናል። ከዚያ አኳያ የክልላችን ሕዝብ ታሪኩን የሚመጥን መዋር ላይ በመሳፈር በውስጡ አቃፊነቱን በመላው ዓለም ላይ ተከባብሮ ሰፍቶና ሞልቶ የመኖር ባህሉን አጠናክሮ መቀጠል ይኖርበታል። ከዚህ ውጭ የሚራመዱ ሐሳቦችና አስተምሮች ሕዝባችንን ከከፍታው የሚያወርዱት መሆኑን አውቆ በጥንቃቄ ሊያቸውና ሊመክታቸው ይገባል። በመጨረሻም በሰሞኑ ከወንድሞቻችን ህልፈተ ሕይወት ጋር በተያያዘ በባህር ዳር ከተማና አካባቢዋ የባሰ ጉዳት እንዳይደርስና በሂደትም በቁጥጥር ስር እንዲውል ብርቱ ጥረት ላደረገው ሕዝባችን፣ የጸጥታ አካላትና ልዩ ልዩ የመንግስት አካላት ምስጋናዬን በአክብሮት እየገለጽኩ ይሄው ተጠናክሮ እንዲቀጥልና ሕግና ስርዓት እንዲነግስ በድጋሜ ጥሬን እያቀረብኩ ለመላ የሀገራችን ሕዝቦች፣ ለክልሉ ሕዝብ፣ ለድርጅታችን አባላት በተለይም ለቤተሰቦቻቸውና ለቅርብ ወዳጆቻቸው መጽናናትን እመኛለሁ። ውድ የሐዘናችን ተካፋዮች፣ እነዚህ ዛሬ ያጣናቸው ወንድሞቻችን ጀግኖቹ ለቤተሰቦቻቸው ተገቢ ጊዜ ሳይሰጡ ስለ መጪው የግል ሕይወታቸው ሳያስቡ በለውጥ አጀንዳ ውስጥ ሆነው በድንገት ወድቀዋል። በዚህ ምክንያት እነሱን ወንድሞቻችንን ዳግም ባናገኛቸውም የልጆቻቸውና የቤተሰባቸው ተስፋ ከቶውንም ቢሆን ሊጨልም አይገባውም። የክልላችን ሕዝብ፣ መንግስትና የለውጥ አጋሮች የክልላችን ሕዝብ፣ መንግስትና የለውጥ አጋሮች ከጎናችሁ መሆናችንን ላረጋግጥላችሁ እወዳለሁ። ክብር ለጀግኖቹ ሰማዕታት። አመሰግናለሁ።
አቶ ደመቀ መኮንን እናመሰግናለን። ከዚህ በኋላ ወደ መጨረሻው ፕሮግራም እንሄዳለን። ይሄ የመጨረሻው ፕሮግራም የአበባ የማስቀመጥና በክብር የመሰናበት ስነ ስርዓት ነው። ሚዲያዎቹ ወደ ትኩረታቸውን ወደ ታች አድርጉ። በቅደም ተከተል እንደሚከተለው የአበባ ማስቀመጥ ስነ ስርዓቱን እናከናውናለን። የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ ክቡር አቶ ደመቀ መኮንን፣ የኢህአዴግ ምክር ቤት ጽሕፈት ቤት፣ የአማራ ክልል ምክር ቤት፣ የባህር ዳር ከተማ ከንቲባና የሀገር መከላከያ ሚኒስትርና ሁሉንም እዞች በመወከል ስድስት አበቦችን እናስቀምጣለን። ከዛ በፊት የክልሉ ፖሊስ የሐዘን ማርሽ ያሰማል።